ዛሬ የምነግራችሁ ኡስታዞቻችሁና ሼኮቻችሁ ደብቀዋችሁ ለዘመናት የቆዩትን ሚስጥር ነው። እርግጠኛ ነኝ ብዙ ሙስሊሞች ዛሬ ያመሰግኑኛል። በቅድሚያ ግን ክርስቲያኖች እንኳን ለሰሞነ ሕማማት አደረሳችሁ እያልኩኝ ይህን ቪዲዮ በደንብ share እንድታደርጉት በትህትና ጠይቃለሁ። ወደ መረጃው ቀጥታ ሳልፍ የአላህ ዙፋን የት ነው የሚገኘው የሚለውን እንመለከታለን። እንደዚህ ይላል ሱራ አልአዕራፍ ወይንም ደግሞ ሱራ 7 54 እና ሱራ ዩኑስ አያት 3 ላይ እንደዚህ የሚል ክፍል እናገኛለን። ጌታችሁ ያ ሰማያትንና ምድርን በ6 ቀናቶች ውስጥ የፈጠረ አላህ ነው፣ ከዚያም በአርሹ ላይ ተደላደለ ይላል። ስለዚህ ጌታችሁ ሰማያትና ምድርን የፈጠረ ነው፣ ከዛም በአርሹ ላይ ተደላደለ ብሎ ይነግረናል። የአላህ አርሽ የት ነው የሚገኘው ብለን ስንጠይቅ ደግሞ ሱራ 11 ቁጥር 7 ላይ እንደዚህ ይላል። እርሱም ያ ሰማያትንና ምድርን በ6 ቀናቶች ውስጥ የፈጠረ ነው። ማን ነው ሰማይና ምድርን የፈጠረው? አላህ ብላችሁ እንደምትመልሱ አልጠራጠርም። ስለዚህ አላህ ሰማይና ምድርን በ6 ቀናት ውስጥ የፈጠረ ነው፣ አርሹም በውሃ ላይ ነበር ይላል። ስለዚህ የአላህ አርሽ ምን ላይ ነበር? ውሃ ላይ እንደሆነ ይነግረናል ማለት ነው። ሐዲስ እንድገም እስቲ። ሳሂህ አልቡኻሪ 74 11 ላይ እንደዚህ ይላል። የአላህን አርሽ በተመለከተ እንደዚህ የሚል አለ። His throne is over the water። የአላህ አርሽ ምን ላይ ነው? ከውሃ ላይ ነው ይለናል። አሁንም አንድ ሐዲስ እንድገም። ሳሂህ አልቡኻሪ 31 91 እንደዚህ ይላል። His throne was over the water። ውሃው ምን ላይ ነበር? አርሽ ላይ፣ I mean ስልጣኑ ወይም አርሹ ምን ላይ ነው? ውሃ ላይ ነው፣ ከውሃ ላይ ነበር ብሎ ይነግረናል ማለት ነው ሐዲሱም ቁርአኑም። ስለዚህ የአላህ አርሽ መገኛው ወይንም ደግሞ የአላህ ዙፋን ምን ላይ ነው? ውሃ ላይ ነው ማለት ነው። ይህንን እንዲህ ከተማመንን አላህ ስልጣኑን ወይንም ዙፋኑን ለሌላ አካል ያጋራል ብላችሁ ታምናላችሁ? ቤተ መንግስት እንኳን የአብይ ቤተ መንግስት ዙፋን ላይ እኔ ሄጄ ልቀመጥ አልችልም። ሌላ አካልም ሄዶ ሊቀመጥ አይችልም። ዝም ብሎ የጠቅላይ ሚኒስተሩ ወንበር የጠቅላይ ሚኒስተሩ መቀመጫ ነውና ጠቅላይ ሚኒስተሩ ከስልጣን እስካልወረደ ድረስ፣ የአላህ ዙፋን ላይስ የአላህ መቀመጫ ላይስ ሌላ አካል ሊቀመጥ ይችላል ብላችሁ ታምናላችሁ? እንደዚህ ይላል። ኢብሊስ እንደሚቀመጥ ሐዲስ ይናገራል። ሳሂህ ሙስሊም 28 13 A ላይ እንደዚህ ይላል። ጃቢር reported፣ ጃቢር እንዳስተላለፈው፣ I heard Allah's Messenger, may peace be upon him, as saying፣ የአላህ መልእክተኛ ሰላም በሳቸው ላይ ይሁንና እንደዚህ ሲሉ ሰምቻለሁኝ ብሎ ይቀጥላል። The throne of Iblis is upon the ocean። የኢብሊስ throne ምን ላይ ነው ይለናል? Ocean ላይ ወይንም ውቅያኖስ ላይ። Maybe አንዳንድ ሙስሊሞች ውሃ አላለም ውቅያኖስ ነው ያለው፣ ውቅያኖስ ውሃ አይደለም ብለው ሊሞግቱን ይችላሉ። የአላህ throne water ላይ ነው ስለሚል አንድ እንድገማ ታዲያ። ተፍሲር አልቁርጡቢ ሱራ 18 አያት 50ን ሲፈስር እንዲህ ይላል። Satan places his throne on the water። ሴጣን throne ኑን ምን ላይ ነው ያስቀመጠው ይለናል? ውሃ ላይ። ይህም አጥጋቢ አይደለም ካላችሁ ደግሞ አሁንም ወደ ሐዲስ እንመለስና አንድ ሐዲስ እንድገማ። ሳሂ የሆኑ ሐዲሶች ናቸው። ሳሂ ሙስሊም 28 13 B፣ Iblis places his throne upon water ይለናል። ኢብሊስ throne ኑን ምን ላይ ነው ያደረገው ይለናል? Water ላይ፣ ውሃ ላይ ይለናል። በተመሳሳይ ለአላህ እንደተነገረው ማለት ነው። አላህ መልእክተኛ ወይንም ሙሐመድ የሆኑ አካላት ወደ እሱ ይመጡና እንደዚህ ብሎ ይጠይቃቸዋል። What do you see? ምን አየህ? He said፣ እሱም ምን ብሎ ይመልስለታል? I see the throne over the water። ምን ይለዋል? I see the throne over water ይለዋል። ውሃ ላይ throne አይቻለው ወይንም ዙፋን አይቻለው ይለዋል። Whereupon Allah's Messenger said, "You see the throne of Iblis upon the water." ያየኸው የኢብሊስን throne ነው።
Confusion። አላህ ነው ወይንስ ኢብሊስ ነው የሙስሊሞች አምላክ? ታዲያ አንድ ዙፋን ነው ሊኖር የሚችለው። በዛ አንድ ዙፋን ላይ መገኛው በውሃ ላይ የሆነው የአላህም ነው የኢብሊስም ነው ተብሎ ተነግሯል። Indirectly ምን ማለት ነው ይሄ? የአላህ ስም ራሱ ኢብሊስ ነው፣ ወይንም ደግሞ ሙስሊሞች የሚያመልኩት ሼጣንን ነው ማለት ነው። በጣም አዝናለሁ። ኡስታዞቻችሁ፣ ሼኮቻችሁ ለዘመናት ይህንን ደብቀዋችኋል። አንድ ንጉስ፣ አንድ ስልጣን፣ አንድ ወንበር ነው የሚኖረው። በዛ ንጉስ በዛ ስልጣን ደግሞ ሁለት የተለያዩ ተቃራኒ የሆኑ አካላት ሊጠሩበት አይችሉም፣ በአንዴ በተመሳሳይ ሰዓት ማለት ነው። እዚህ ላይ ግን ሆኗል። አላህም ኢብሊስም ዙፋናቸው አንድ ነው። ስለዚህ አላህ ማለት ኢብሊስ ነው፣ ኢብሊስ ማለት አላህ መሆን አለበት። ይህ ሚስጥር ደብቀዋችሁ ነበረ እና ከእንደዚህ አይነት እስራት እንድትወጡ ጸሎት አደርግላችኋለሁ። የምወዳችሁ ሙስሊሞች፣ ባለማወቅ አውቃለሁኝ፣ ባለማወቅ አብዛኞቻችሁ እንዳላችሁበት፣ ኡስታዞቻችሁና ሼኮቻችሁ ደግሞ ይዋሿችኋል። በጣም ብዙዎቻችሁ እርዳታዬን እየጠየቃችሁ ነው። ምላሽ ያልሰጠኋችሁ ብዙ message ስለሚመጣ ነው። አጠር አድርጋችሁ ያላችሁበትን ሁኔታ ብቻ message ላኩልኝ። መርዳት ያለብኝን እረዳችኋለሁ። ክርስቲያኖች ደግሞ ለምትወዷቸው ለሙስሊም ጓደኞቻችሁ፣ ለጎረቤቶቻችሁ፣ ለዘመዶቻችሁ ይህንን ቪዲዮ share በማድረግ አድርሱላቸው ማለት ነው። አላህና ኢብሊስ አንድ ስልጣን ነው ያላቸው፣ አንድ ወንበር ነው ያላቸው። ስለዚህ አላህ ማለት ኢብሊስ መሆኑን፣ ኢብሊስ ደግሞ አላህ መሆኑ ግልጽ ነው፣ እንደዛ ሲሆን ማለት ነው። ይህንን ከእንደዚህ አይነት እስራት ነፃ እንዲወጡ በተለይም ባለማወቅ ለጠፉ ሙስሊም ወንድሞቻችን እና እህቶቻችን ይህን ቪዲዮ ልታጋሯቸው ይገባል። ከዚህ ጋር በተያያዘ